ኑሯቸውን በአርባ ምንጭ ከተማ ያደረጉት ተማሪ ርብቃና አማኑኤል ከ9 ዓመታት በፊት ያለ አባት ያሳደገቻቸው ወላጅ እናታቸውን በድንገተኛ ሞት ሲያጡ እነሱን ሊረዳ የሚችል ዘመድም ሆነ የቅርብ ሰው አልነበራቸውም። ሕይወት ከእድሜያቸው በላይ የሆነውን የኑሮ ጫና በጣለችባቸው በዚያ ከባድ ጊዜ ድጋፍ በማድረግና አይዟችሁ በማለት እስካሁን ድረስ አለኝታ የሆናቸው ታዲያ የአርባ ምንጭ ዩኒቨርሲቲ የበጎ ፍቃድ ክበብ ነው።
ከአምስተኛ ክፍል ጀምሮ ነው ማስተማር ጀመሩ። ስማርም እዚህ community ትምህርት ቤት ነው የተማርኩት እና እስከ 12ኛ ክፍል አስተምሮኛል። እየረዱኝ የሚያስፈልገውን ዩኒፎርም የሚያሰፍሩኝ እነሱ ናቸው። ደብተር፣ እስክሪብቶ ሁሉም የሚያደርጉት እነሱ ናቸው። በቃ የሚያስፈልገኝን material ሁሉ እየሞሉ ማለት ነው እያስተማሩኝ ነበር። 12ኛ ክፍል ላይ ስደርስ ውጤቴ ዩኒቨርሲቲ የሚገባው አነሰ። ከዛ ኮሌጅ መማር ፈለግኩኝ። እኔ በምፈልገው field ከፍሎ እያስተማሩ ነው አሁን ላይ ማለት ነው።
ወደ ክበቡ የተቀላቀልኩኝ ስድስተኛ ክፍል ላይ 2002 ላይ ነው እና ከዛ ጀምሮ የትምህርት ቁሳቁሶችን እያቀረቡልን፣ እያስተማሩ፣ በበዓላት ከኛ ጋር እያሳለፉ፣ እንዲህ እያደረጉ ለዚህ አብቅቶኛል። አሁን የአርባ ምንጭ ዩኒቨርሲቲ ተማሪ ነኝ።
እነ ርብቃን ጨምሮ እርዳታ ለሚሹ በርካታ ህጻናትና ወጣቶች ድጋፍ በማድረግ ትልቅ ስራን እየሰራ የሚገኘው የአርባ ምንጭ ዩኒቨርሲቲ የበጎ ፍቃድ ክበብ የተቸገሩትን የመርዳት ዓላማ ይዞ ከተነሳ በርከት ያሉ ዓመታትን አስቆጥሯል።
Already ወደ 18 ዓመት ሆኖታል ማለት ነው ክበቡ። በዚህ ዓመት በዛ ጊዜ እንቅስቃሴ የነበረው እንዳልኩሽ ህጻናቶችን ማሳደግ ነው እና ከጎንዮሽ ደግሞ የሚሰራው ስራ ምንድን ነው? በዩኒቨርሲቲ ላይ ሆኖ እንዲሁም አቅም የሌላቸውን ሰዎች support ያደርጋል። ግን በቋሚነት የሚረዳቸው ህጻናቶችን፣ አርባ ምንጭ አካባቢ ያሉ ህጻናቶችን አቅም በፈቀደ መልኩ በወራዊ ሁኔታ የማይቋረጥ ድጋፍ የማድረግ ማለት ነው።
ክበቡ እስካሁን ድረስ የተለያዩ የበጎ ፈቃድ ስራዎችን ሲሰራ የገቢ ምንጩ የአባላቱ መዋጮና እነሱ በተለያየ መንገድ የሚያሰባስቡት ገንዘብ ነው። ለወደፊትም ከዚህ በበለጠ እርዳታን ለሚሹ የህብረተሰብ ክፍሎች ድጋፍ ለማድረግ በማዕከልነት አሳድገው የማስቀጠል እቅድ አላቸው።
በየ office ኦች ላይ ከላይ ከ head ኡ ጀምረን እስከታች ያሉትን መምህራን ጋር ድረስ በመሄድ የሊስትሮ ስራን በመስራት፣ ሁለተኛ ላይ የካርኒቫል ጨዋታ በማጫወት፣ እንዲሁ ደግሞ trip ኦች ለተማሪዎች እንዲሁ አርባ ምንጭ ላይ ያሉ መስህቦችን በማሳየት ከነሱ ጋር የገቢ ምንጫችንን እንሰበስባለን። ከዛ ባለፈ አንዳንድ ነገሮች እንደዚሁ በመስራት ከተማሪዎች እንዲሁ ከሚለግሱት ውጪ እንዲሁ ደግሞ ተማሪዎች በየወሩ የሚከፍሉት ወርሃዊ ክፍያ ለመታወቂያና እነዚህ ናቸው የገቢ ምንጮቻችን።
ከክበብነት ባለፈ እንደ ማዕከል ሆኖ organized ሆኖ ተማሪ ብቻ ሳይሆን የሚሳተፍበት መምህራንም፣ የአስተዳደር ሰራተኞች፣ ካፌ ላይ ያሉ መላው የካፌ ብቻ ሳይሆን የዩኒቨርሲቲ ማህበረሰብ ሁሉ እንዲሳተፍ ብሎም አርባ ምንጭ አካባቢ ያሉ ቢሮዎች ለምሳሌ እንደ ቀይ መስቀል የመሳሰሉ ቢሮዎችን የማናገርና አብሮ የመስራት ሂደት በመስራት ላይ ይገኛል ማለት ነው።
ወደ ማዕከልነት እያደገን ባለበት ደረጃ ላይ ብዙ ነገሮችን አስበናል። የመጀመሪያው እዚሁ ቅድም እዚሁ ወጣ ስትይ የሚታይ ፓርክ አለ። ከዛ ፓርክ ጋር የሻይ ቡና ፕሮግራም ማዘጋጀት፣ እንዲሁ ለተማሪዎች ማታ ላይ እራት ሰዓት በሚወጡበት ሰዓት የቺፕስ መሸጥ ፕሮግራም፣ እነዚህ እቅዶቻችን ናቸው ከያዝናቸው። ሌላው አንዱ የገቢ ምንጫችን ብለን የምናስበው ኮፒ ቤቶችን በየአምስቱም ካምፓስ መክፈት፣ ይሄ አንዱ የገቢ ምንጫችን ነው ብለን እናስባለን። ከተሳካልን እንግዲህ እናሳካለን። በቀጣይ ዓመት ይሄንን የምንሰራቸው ስራዎች ናቸው።
ህጻናቶችን በማሳደግ እንዲሁም የግቢ ተማሪዎችን ብቻ በመርዳት የነበረውን ዘርፍ አሳድጎ አረጋውያኖችም እንዲደጎሙበት፣ ወጣቶችም support እንዲደረጉበት የማድረግ ሂደት ላይ እየሰራ ነው ያለው አሁን ላይ።
በተማሪዎች በጎ ተነሳሽነት የተጀመረውና ለበርካታ ህጻናትና የዩኒቨርሲቲው ተማሪዎች አለኝታ የሆነው ይህ የበጎ ፈቃድ ክበብ ከሚያደርግላቸው የገንዘብና የቁሳቁስ ድጋፍ ባሻገር በህይወታቸው ሰው የመሆንን ትርጉም እንዳስተማራቸውና እነሱም ለወደፊት የበጎ ፈቃድ ስራ ላይ እንዲሰማሩ ትልቅ መነሳሳትን እንደፈጠረላቸውም የአገልግሎት ተጠቃሚ የሆኑ ወጣቶች ይናገራሉ።
ትልቅ የሰው ፍቅር አስተምሮኛል። ለሰው ያለሽ አስተሳሰብ ሁሌም መልካም እንደሆን በጎ ስራ አስተምሮኛል። እኔም ደግሞ ልክ እንደነሱ ተምሬም የስራ ሲይዝ ማለት ነው ልክ እንደነሱ እንደኔ ወላጅ ያጡት አሉ፣ በጣም ተቸግሮ የሚኖሩት አሉ፣ ከዛም ባሻገር ጎዳና ላይ ያሉት አሉ። ልክ እንደነሱ እኔም ልረዳቸው ማለት ነው ከጎናቸው ልቆም እኔም ልክ በጎ አድራጎት ክለብ ገብቼ ላስተምራቸው ይህን ዓላማ ይሄ ነው።
ምን ያክል መልካም ስራ እንደሚያስደስት፣ ምን ያክል በጎ ስራ በቃ ውስጤ ለበጎ ስራ ተነሳሽነት እንዲኖረው አድርገውታል እና ወደፊት ከትምህርት ከተማርኩት ጎን ለጎን ይህንን በጎ ስራ ለማካሄድ አላማው አለኝ።